ክብር፣ ምስጋና ምስጋና ክብር ለአምላካችን።
እንደምን ከረማችሁ? የእስራኤል ቅዱስ እግዚአብሔር ሁላችሁን ይባርካችሁ። መስከረም 1 አገልግሎት ከተጀመረ ብዙ ጊዜ አልፎታል። ያን የተጀመረበት ምክንያት እንደምታውቁት በዓመቱ መጨረሻ ላይ እንቁጣጣሽ ተብሎ በምድሪቷ ላይ እግዚአብሔርን የማያስደስት ብዙ ስራዎች ይደረጋሉ። ሞራ ገላጮች፣ መናፍስት ሳቢዎች ብዙ የማይሆነውን ነገር በሀገሪቷ ላይ ይናገራሉ። ስለ ሀገሪቷ መፍረስ፣ ስለተለያዩ ነገሮች ይናገራሉ። ይሄ የተጀመረው ቀደም ብሎም የተጀመረው ምንድን ነው? እነሱ ሌሊቱን በሙሉ ይህንን ንግርት በሀገሪቷ ላይ የሚናገሩትን እኛ ደግሞ ጠዋት በጠዋቱ ተነስተን በስቴዲየም ተገኝተን አዋጅ በአዋጅ ይሻራልና ከሰይጣን የመጣውን መልእክት በሙሉ ለማፍረስና ምድሪቷን ለሰራዊት ጌታ ለእግዚአብሔር ለመቀደስ እንደዚህ ለዚህ ነው የተጀመረው። በዚህ ዓመት ለመጀመሪያ ጊዜ እንደ እግዚአብሔር ፈቃድ ሆኖ ከመስቀል አደባባይ ሊደረግ ነው። ይሄ ደግሞ እጅግ ደስ የሚያሰኝ ነው። ምክንያቱም እግዚአብሔር አምላክ በክርስቶስ ኢየሱስ ይሄንን ቦታ የሰጠን ራሱ እንዲከበርበት ስለሆነ ራሱ የሚከበርበት ስራ ይሰራበታል ብለን ስለምናምን አዲሱን ዓመት በመስቀል አደባባይ ሆነን በመስቀል ላይ በተሰቀለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድሪቷን ለቅድስና፣ ምድሪቷን ለበረከት፣ ምድሪቷን ለልማት፣ ምድሪቷን ለአንድነት፣ ለእርቅ፣ ለሁሉ ነገር አሳልፈን ለመስጠት ለዚህ ተዘጋጅተናል እና በዛ ቦታ ላይ በዚህ ዓመት የሚጸለው ብዙ ነገሮች አሉ እና የህዳሴ ግድብ፣ ስለ ህዳሴ ግድብ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ጊዜ ብዙ ዘመን ጸልየንበታል። አሁን እግዚአብሔር ወደ ፍጻሜ አምጥቶታልና ስለዛ እግዚአብሔርን እናመሰግናለን። ከዛ ውጪ ሌላ ደግሞ የሀገሪቷ ምርጫ የሚደረግበት ነው። ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና ለሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር ኮሚሽን እነሱም ደግሞ በዚህ ዓመት የሚሰሩ ስራ በዛ ዓመት የሚሰሩ ስራ አላቸው። እሱንም ለእግዚአብሔር አሳልፈን እንሰጣለን። ከዛም አልፎ በምድሪቷ ያሉትን የመንግስትን አመራር አሰራር፣ እንደዚህም ደግሞ ወደፊት የምድሪቷን እድገትና ራዕይ እግዚአብሔር በኢትዮጵያ ላይ ያለውን ዓላማ በሚያስደንቅ ሁኔታ ጀምሯልና ብርሃን እየታየን ነውና በዚህ ብርሃን እየተራመን ይህ ዓመት የእርቅ ዓመት፣ የሰላም ዓመት፣ የብልጽግና ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የምንተቃቀፍበት የምንያያዝበት ዓመት እንዲሆንልን በእግዚአብሔር ፊት ለመጸለይና ሁሉን ነገር ለሰራዊት ጌታ ለእግዚአብሔር ለማስረከብ በአደባባይ በዛ በመስቀል አደባባይ እንገናኛለን ማለት ነው። መስከረም 1 በ2018 ጠዋት በ12 ሰዓት እዛ ተገናኝተን እግዚአብሔርን እናመሰግናለን። ሁለመናችንን፣ አገራችንን፣ ሕዝባችንን፣ ቤተሰቦቻችንን፣ ምድሪቷን፣ አየሩን፣ አፈሩን ለሰራዊት ጌታ ለእግዚአብሔር እናስረክባለን። ኢትዮጵያ ትባረካለች፣ ትጸናለች። ሁሉ ነገር እንደ እግዚአብሔር ፈቃድ በምድሪቷ ላይ ይሆናል። ለዚህ ነው የምንኖረው፣ ለዚህ ነው የምንሰራው፣ ለዚህ ነው አገልግሎታችን። ስለዚህ ሁላችሁን እንጋብዛችኋለን። ሁላችሁ ይሄ ነገር የማይመለከታችሁ ስለሌላችሁ ከላይ እስከታች እንድትመጡ እንጋብዛችኋለን። በጣም በጣም እንወዳችኋለን። የሰራዊት ቅዱስ እግዚአብሔር ይባርካችሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በኢትዮጵያ ምድር ከኢትዮጵያም ድንበር ባሻገር አገልግሎቱ በርካቶችን የደረሰ ተቋም ነው። ይሄ ተቋም መንፈሳዊ አገልግሎትን ብቻ ሳይሆን ሌሎች ማህበራዊ፣ ኢኮኖሚያዊ የሆኑ ጉዳዮችንም ሁሉ እየዳሰሰ ሲያገለግል የኖረ ተቋም ነው እና በዚህ አጋጣሚ በተለይ የ2018 ዓመተ ምህረትን ስናስብ በታላቅ ደስታ ነው 2018 ዓመተ ምህረትን እየተቀበልን ያለ ነው። የእግዚአብሔር ቃል በመዝሙር 126 ከቁጥር 1 እስከ 3 ድረስ ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ስለዚህ እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን እንደሚል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ይህንን season ይህንን ወቅት በታላቅ ደስታ የሚያከብርበት ወቅት ነው። 2018 ዓመተ ምህረትን ስንጀምር በኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልግሎት የተባረኩ ሁሉ አንድ ነገር ያስባሉ። ይህ ኅብረት በ1968 ዓመተ ምህረት ተመስርቶ ያለፉትን 50 ዓመታት የወንጌላውያኑን ማህበረሰብ ከዛም ባሻገር ሌላውንም ማህበረሰብ በወንጌልም በሁለንተናዊ አገልግሎት ሲያገለግል የቆየ ተቋም ነውና ይሄ 2018 ዓመተ ምህረት የወርቅ ኢዮቤልዩ በዓሉን የሚያከብርበት ዓመት ስለሆነ ትልቅ ደስታ ተሰምቶናል። በሁለተኛ ደረጃ እንደዚሁ በሀገር ደረጃ ትውልድ ሁሉ የሚያስበው ሁላችንም በጸሎትም በገንዘብም አብረነው ስጋቱንም እንደገና ደግሞ እድሉንም እየተመለከትን የተጽናናንበት የህዳሴ ግድብም ደግሞ ተጠናቆ ምርቃው በሚካሄድበት ወቅት ስለሆነ እኔ ከአራት ከአምስት ጊዜ በላይ ቦንድ ገዝቻለሁ። የወር ደሞዛችንን ሰጥተን invest አድርገን እንዲከናወናል። ስለዚህ ያ ግድብ እንደ ግልም የኔ ነው ላለው፣ እንደ ማህበረሰብ የኛ ነው ላለው፣ ያ የኛ የኔ የምንለው ትልቅ የህዳሴ ግድብ ለትውልድ ትልቅ ትርጉም ያለው ግድብ ተመርቆ እንደ ሀገር celebrate የምናደርግበት season ስለሆነ ይሄም ትልቅ ደስታችን ነው። እግዚአብሔርን በዚህ እጅግ አድርገን እናመሰግናለን። ሌላው አዲስ ዓመት ሲመጣ ሁል ጊዜ አዲስ ተስፋን ሰንቀን እንደ ሀገር እንደ ትውልድ አዲስ ዓመትን የምንቀበልበት ሁኔታም ስላለ የወንጌላውያን ማህበረሰብ እነዚህን ሶስት አንኳር ሐሳቦችን በመያዝ በመጨበጥ አዲስ ዓመትን በጋራ celebrate ለማድረግ 50ኛ ዓመቱን የህብረቱን አብሮ ለማክበር እንዲሁም የህዳሴ ግድብን ምርቃት ምክንያት በማድረግ እግዚአብሔር በሰጠን በአዲስ አበባ የመስቀል አደባባይ ላይ ሐሙስ መስከረም 1 2018 ዓመተ ምህረት ከማለዳው 12 ሰዓት ጀምሮ የሰሙትንም ያልሰሙትንም እያሰማን በጋራ ወጥተን ጌታን እንድናከብር፣ ይህንን ሊያደርግ የሚችል ጌታ ብቻ ነው። በብዙ ውጣ ውረድ ውስጥ ያለፈች ሀገር ያንን ውጣ ውረድ አልፋ የምታመሰግንበት ምክንያት አግኝታለች። ስለዚህ የዚህን ምስጋና በዓል አብረን እንድናከብር በኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ስም በአክብሮት ግብዣዬን አቀርባለሁኝ። እግዚአብሔር ይባርካችሁ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት 2017 ዓመተ ምህረት እግዚአብሔር በሰላም በጤና ሁላችንንም ወደዚህ ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞም 2018ን እግዚአብሔር እንደረዳን የምንቀበልበት አዲስ ዓመት ስለሆነ እግዚአብሔርን የምናከብርበት፣ እግዚአብሔርን ከፍ የምናደርግበት፣ እግዚአብሔርን ከፍ ሁሉ በላይ ከፍ አድርገን ምድራችንን ለእግዚአብሔር አሳልፈን የምንሰጥበት ጊዜ ነው። ስለዚህ ሁላችንም ወደዚህ ወደ መስቀል አደባባይ በመምጣት እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን፣ እግዚአብሔርን ከፍ እናደርጋለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት እንደሚታወቀው ላለፉት 50 ዓመታት አገልግሎት በመስጠት ላይ እንደነበረ ይታወቃል። በተጨማሪ በዚህ ዓመት ደግሞ በልዩ አደረጃጀት በአዲስ አበባ ክልል በክልል ደረጃ ተቋቁሟል። እኛም ደግሞ የዚህን የአዲስ አበባን ክልል በማስተባበር የወንጌሉን ስራ የእግዚአብሔርን ስራ ለመስራት ተዘጋጅተናል። 2018 የድል ዓመት፣ የበረከት ዓመት፣ የሰላም ዓመት፣ የፍቅር ዓመት እንደሚሆንልን ተስፋ እናደርጋለን። ደግሞም ይሆናል።
እግዚአብሔር ይረዳናል። እግዚአብሔር ከእኛ ጋር አለ። በዚህ ዓመት በሚመጣው ዓመት ብሩህ ተስፋ አለን። ኢትዮጵያ ወደ ከፍታ የምትወጣበት፣ ሕዝቦቿ የሚባረኩበት፣ ሰላም የሚሰፍንበት፣ ሀገራችን በትልቅ ሁኔታ በዓለም አደባባይ የምትታወቅበት ዘመን እንደሚሆን እናስባለን። ደግሞም እግዚአብሔር ይህን ያደርጋል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም በሁለት መስከረም 1 ሐሙስ ከማለዳ 12 ሰዓት ጀምሮ ወደዚህ ወደ አደባባይ በመውጣት እግዚአብሔርን ስም ከፍ እንድናደርግ ሕዝባችንን ጥሪ እናስተላልፋለን። በተለይ አዲስ አበባ የምንገኝ ወንጌላውያን አብያተ ክርስቲያናት በሙሉ በዚህ አደባባይ ላይ በመውጣት ክርስቶስን ከፍ እንድናደርግ፣ የእግዚአብሔርን ስም ከፍ እንድናደርግ፣ እግዚአብሔርን እንድናመሰግን ሁላችሁም ወደዚህ እንድትመጡ ጥሪ እናቀርባለን። እግዚአብሔር ይባርካችሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ላለፉት 50 ዓመታት የእግዚአብሔርን ሥራ በመስራት በኢትዮጵያ ላይ መልካም ተጽዕኖ ሲፈጥር የቆየ ኅብረት እንደመሆኑ፣ እንደገናም ደግሞ 50ኛ ዓመቱን በሚያከብርበት በዚህ ታሪካዊ ጊዜ ሌላ ተደራቢ እግዚአብሔርን የምናመሰግንበት ድርብ ድል ያለበት ዓመት እንደመሆኑ፣ በመጪው አዲስ ዓመት 2018 መስከረም 1 በጋራ ተሰብስበን እግዚአብሔርን ከፍ የምናደርግበት ስለሆነ ሁላችንም በየአካባቢው ያለን በነቂስ ወጥተን በአንድ ላይ የእግዚአብሔርን ስም በአደባባይ ከፍ እንድናደርግ፣ ፕሮግራሙ የሚካሄድበት ቦታ ቀድሞ እንደተጠቀሰ በመስቀል አደባባይ ስለሆነ በልዩነት በእግዚአብሔር ፊት እግዚአብሔርን የምናመሰግንበት ነው። በዚህ ደግሞ ማናችንም ሳንቀር ሁላችንም በአደባባይ ወጥተን ስሙን ከፍ እንድናደርግ፣ የረዳንን ጌታ እንድናመሰግን እንደ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። ሁለተኛው በጣም ድርብ ድል የሆነልን አገራችን ኢትዮጵያ እንደ ሀገር እንኳን የምትቀጥልባቸው ሁኔታዎች ከባድ ናቸው የተባለ በብዙ የሚወራበት ሁኔታ አልፎ celebrate የምናደርግበት፣ ጌታ የምናመሰግንበት፣ የታላቁ ህዳሴ ግድብ አልቆ የሚመረቅበት ዓመት በመሆኑ ይህንን ዓመት ታሪካዊ ዓመት ያደርገዋል። ስለዚህ የብዙዎቻችን እንባ ውጤት ስለሆነ የጸሎታችን መልስ የሆነውን የዚህ የህዳሴ ግድብን ምስጋናን የምናቀርብበትን እግዚአብሔርን ከፍ የምናደርግበት ቀን እንደመሆኑ ሁላችንም በጋራ ወጥተን እግዚአብሔርን ከፍ እንድናደርግ በአክብሮት ጥሪያችን እናስተላልፋለን። ኢትዮጵያ የምትባረክበት ዘመን መጥቷል። ይህን ደግሞ በአንደበታችን እናውጃለን። ለቀጣይ ዘመንም ደግሞ ሌሎች ታሪኮችን የሚሰራ ጌታ አብሮን እንዲሆን በእግዚአብሔር ፊት ዓመቱን ለሱ የምናስረክብበት ስለሆነ በቤት ሆነን live እንከታተላለን አንልም። ሁላችንም በግልጽ ፊት ለፊት የሚያወራን ጌታ ፊት ሆነን በመስቀል አደባባይ እግዚአብሔር እንድናከብር እንደ አዲስ አበባ ወንጌላውያን አብያተ ክርስቲያናት ኅብረት ጥሪ እናስተላልፋለን። በዙሪያ ያላችሁ ሁሉ መምጣት የምትችሉ ሁሉ መጥታችሁ የእግዚአብሔርን ክንድ እያየን ከፍ የምናደርግበት ቀን ስለሆነ በዚህ መጥታችሁ እግዚአብሔርን በምስጋና ከፍ እንድናደርግ የእግዚአብሔርን ክብር የምናይበት ቀን ስለሆነ በዚህ መጥተን አብረን እግዚአብሔር እንድናከብር እንደገና ኑ እግዚአብሔርን ከፍ እናድርግ ብለን ጥሪ እናስተላልፋለን። በያላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። አመሰግናለሁ።
ግብፃዊ ጋዜጠኛ ብሆንና አባይ ግድብ ለግብፅ ነው የሚገባው ብዬ ብጠይቆ መልሶ ምንድን ነው?
እኔ በሕይወቴ ያላለምኩት ግብፃዊ መሆን ነው። ግብፃዊም ብሆን ደግሞ ክርስቲያን ይሆን ነበረ። እንደ ክርስቲያን ደግሞ በምንም አይነት ኢትዮጵያ ይሄንን ዘመን ለስንት ሺህ ዘመናት አባይ ወደዛ በሚሄድበት ጊዜ 5 ሳንቲም ቀረጥ ስላላስከፈለችን ኢትዮጵያን በየቀኑ ተንበርክኬ ስለ ኢትዮጵያ እግዚአብሔርን አመስግን ነበር። እና ስለዚህ እግዚአብሔርም አውቁ ግብፃዊ አላረገኝም፣ ግብፃዊ እዚህ ፈጠረኝ እና እግዚአብሔር ደግሞ ኢትዮጵያን በጣም ስለሚወዳት፣ እጅግ እጅግ ስለሚወዳት ይሄንን አስደናቂ ስጦታ ሰጥቶናል።
1 ጠብታ በማይጎል መንገድ ምድራችን በሚያስደንቅ ሁኔታ አሁን እየተሰራ ያለው ህዳሴ ግድብ የሚያስደንቅ ነው። ሁለት ጊዜ ሄጄ አይቻለሁ። በጣም የሚያስደንቅ እና ስለዚህ እግዚአብሔርን እጅግ አድርጌ ስለ ህዳሴ ግድብ አመሰግናለሁ። ይህንን በጭካኔ ተነስተው የሰሩትን መሪዎቻችንን እግዚአብሔር ይባርካቸው። እኛም ደግሞ በሚገባ ተከታትለን ለህዝባችን ህዝባችን ሄዶ እንዲጎበኝ እግዚአብሔርን እንዲያመሰግን እናደርጋለን። ግብፃውያንን በጣም እግዚአብሔር ባርካቸው።
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት 50ኛውን ዓመት የወርቅ ኢዮቤልዩ በዓልና የአዲስ ዓመት መቀበያን እንዲሁም ላለፉት ዓመታት ስንጸልይበት የነበረው ታላቁ የህዳሴ ግድብ ተጠናቆ ለምርቃት መብቃትን ምክንያት በማድረግ እግዚአብሔር አምላካችንን ለማመስገን በመስቀል አደባባይ ታላቅ ኮንፈረንስ አዘጋጅተዋል። ስለሆነም በአዲስ አበባና በአካባቢዋ የምትገኙ ወንጌላውያን አማኞች ሐሙስ መስከረም 1 ቀን 2018 ዓ.ም ከማለዳው 12 ሰዓት ጀምሮ በመስቀል አደባባይ ተገኝተን እግዚአብሔርን እንድናከብር ጥሪያችንን እናስተላልፋለን። አገልጋዮች ቄስ ዶክተር ቶሎሳ ጉዲና፣ ነቢይ ሰለሞን ከተማ፣ ዘማሪ በረከት ተስፋዬ፣ ዘማሪ ሰለሞን አለሙ እንዲሁም የመሃናየም የሽብሸባ መዘምራን ያገለግሉናል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት።